እውነትም ጊዮን አቢሲኒያ ያበደ ነው፣ ያበደ ነው guys። ይኸው በእናታችሁ ይኸው እንዴት እንደሚንቀጠቀጥ። ሰላም ውድ የ Joyful Family ቤተሰቦች እንዴት ናችሁ? ዛሬም እንግዲህ በአዲስ ቤት ቪዲዮ መጥተናል እና እንግዲህ ማማዬ ማታመጣው ጉድ የለም። ዛሬ
ሊቆረጥ
ሊቆረጥ ነው፣ ሊቆረጥ ነው። እነዚህ ጥግ ድረስ ዘጭ ብለን ነው የምንወጣው። በጣም እንግዲህ የውዴ የዱከም ልጅ ነች። ከዚህ በፊት ተናግረው ያለው በተለያዩ ሚዲያዎች ዱከም ላይ ደግሞ በስጋ ይታወቃል። ዛሬ ደግሞ የአዲስ አበባ ስጋ ነው የምጋብዛት። አለ የተባለበት ቦታ አጠያይቄም ብዬ መጥቻለሁ። እዚህ ብስራተ ገብርኤል እገኛለሁ። እንግዲህ ዘጭ ያለ comment ቷን ያለውን ነገር መጨረሻ ላይ የምናሳያችሁ ይሆናል። አብረን እንግባ። የምትይው ነገር የለም?
ምን ልበል?
ከበላው በኋላ ይሻላል። Like፣ share፣ subscribe ማድረግ እንዳትረሱ። አብዛኞቻችሁ ተመልካቾች እያያችሁ ዝም ብላችሁ እያለፋችሁ ነው። ስለዚህ ፍቅራችሁን በ like፣ በ share፣ በ subscribe እንድታሳዩን እንፈልጋለን። እናመሰግናለን። የዱከም ነው የአዲስ አበባ ስጋ የሚበልጥ ነው ይመስልሽ?
እስካሁን አላየሁም እንደዚህ አይነት ስጋ ቤት እዚህ ማለት ነው። እዛ ግን አሉ፣ ብዙ ስጋ ቤቶች አሉ። ግን አሪፍ ነው ይሄ።
አሪፍ ይመስልሻል?
አዎ።
አይተሽው?
አይቼው አሪፍ ነው። እስካሁን ካየኋቸው እዚህ አዲስ አበባ ካየኋቸው ስጋ ቤቶች ይሄኛው በጣም አሪፍ ነው።
ጄ ጄ ጄ ጄ ጄ ጄ ጄ ይኸው ጊዮን አቢሲኒያ ይላል። ና ና ና ና፣ ይሄን shot መውሰድ አለብን። እዚህ ጋር ተሽዋል ትቢት ብሎ አለ። ትቢት ነገር መሰለኝ የሚያቃጥል ጮማው ምኑ በለው በለው ጮማ ይላል። ይኸው የሚንቀጠቀጥ ጮማ ምንድን ነው? እሺ ምንድን ነው እ ምንድን ነው ይሄ? ጥብስ ሲበላ ሰውየው ምን ነበረ ነው ሱሬ ይሄን እየበላ ነው እንግዲህ ሊበዛም እና ይሄን በልተን እንግዲህ ለስጋ ብቻ አይመስለኝም። ይሄ በጣም ሀሴት ነው የምናደርገው። ወሬ ማብዛት አያስፈልግም። ውዴ
በእንግዲህ አንተ ቁረጥ አይሻልም?
እንብላ። እንባርክና በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በጌታችን በመድኃኒታችን በኢየሱስ ክርስቶስ የተባረከ ይሁን።
አሜን።
በልተን ጠግበን እንድናመሰግነው ይርዳን።
አሜን።
ላጡት ለተቸገሩት ጊዜ ይስጥልን።
አሜን።
በይ እንግዲህ እኔ ውድ እንጀራውን ሰጠሁሽ። እንግዲህ ሌላውን ማንሳት ነው።
እሺ
Guys እንግዲህ ልንለያችሁ ነው።
እንብላ።
እየበላን እየተጫወትን የምንቀጥል ይሆናል። አብራችሁን ሁኑ። Like፣ share፣ subscribe ማድረግ እንዳትረሱ። ይመቻችሁ። ያዢ ውዴ።
አንተ ብትቆርጥ አይሻልም? ጮማቸው ግን ቢጫ አይደለም።
ቢጫ መሆኑ አይደለም ጣዕሙ ነው ዋናው። እንኪ።
ምንም እንብላ።
ገና ነው። እስካሁን እንጀምረውና እሺ፣ ያዙ በቃ guys።
እኮ
ይሄ በከንፈር የሚታኘክ ስጋ ነው። በድድ ነው፣ በከንፈር ነው እንጂ። እንግዲህ ምንም እንኳን ነፍሰ ጡር ብትሆንም ጥሬ ስጋ ቢከለከልም አምሮት ነው። ልጄ ላይ ምልክት ከሚወጣ ይሻለኛል። ነይ በይ፣ አንቺ ደግሞ ይቆረጥ ሲሆን ይኸው በእናታችሁ ይኸው እንዴት እንደሚንቀጠቀጥ የደረበ ይላል። ይሄ ነው የደረበ። አምጣ ለተመልካች ላጉርስ። ማጉረስ ነበር።
አንደኛ ነው። አንደኛ ነው።
ቁረጭ ቁረጭ ቁረጭ። Wow wow! ምላሴ አበደ። ያው guys guys ይኸው በእናታችሁ እውነትም ጊዮን አቢሲኒያ ያበደ ነው፣ ያበደ ነው guys። Oh my God! እግዚአብሔር ይመስገን፣ እግዚአብሔር ይመስገን። የደረበ ይላል የደረበ።
እንግዲህ guys ተመልሰናል። እንግዲህ ጥሬው ለካ እንዲህ ያደክማል ታውቃላችሁ። በደስታ ነው ድክም የሚያደርገው። የቀረችዋን ደግሞ አስጠብሰን መጥተናል። እንግዲህ ጣል የምናደርጋት ይሆናል። ያው እንግዲህ እ
አዎ።
እኔ ውድ እንዴት ነው? ድክም አለችብኝ፣ ድክም አለችብኝ። እኔ ውድ የአንቺ በፊትም እንደዚሁ ነበር።
ከብዷል። አሁን ጭራሽ
የእኔ እንደዛ ነው። ወዛም ሆነሻል እያላበሽ
በጣም ጮማው እየወጣ ነው፣ እየሰራ ነው።
ቅባቱ እንትን እያለ ነው ደግሞ ያለችዋን ነገር ደግሞ በላ በላ አድርገን ጀባ ብንላችሁ ነው የሚሆነው። ምን ያበደ ነው፣ ያበደ ነው። እኔ ምግብ እንደዚህ የሚያደክም አይመስለኝም። በቃ satisfaction በደንብ meet አድርጓል። Expectation እና need እንደዚህ meet ሲያደርግ በጣም እኔ wow juicy። ሼፍ ራምሴ ራሱ ይመጣ ይኸው እናትህ በጣም በቃ ጥጋብ ነው፣ ጥጋብ ነው ያነሰ ለካ ደስተኛ ለመሆን ፈገግታ ምናምን እ? ጥጋብ ያሰቃያል አልላችሁም። በጣም ቆንጆ ስሜት ነው የተሰማን። Almost ሁሉ ነገር በቃ ምንድን ነው የምትፈልገው በዚህ ሰዓት?
እንቅልፍ።
እሷ እንቅልፍ ነው የምትፈልገው። እኔ ግን የሆነ dessert ነገር እፈልጋለሁ። Dessert ነገር የሚያረጋጋኝ ነገር ምናምን እፈልጋለሁ። ቀጣይ ቪዲዮአችን ወደዛ ነው የሚሆነው፣ ሳይሆን ወደ ቤት ነው የሚሆነው። እንግዲህ ቆንጆ ቆይታ ነበረን። በጣም ደስ ይላል።
አሪፍ ጊዜ ነበር ያሳለፍነው።
I hope ምኞትሽ ምናምን satisfy አድርጌያለሁ። እ? አምሮትሽን ሁሉ ነገር satisfy አላደረኩም።
አንተ በእኔ አምሮት እንደውም አንተ እየተጠቀምክ ነው ያለው።
ግን አንቺ ነው ተስማማሽ ሲሉ የምሰማው አንቺን ነው። እንዴት ነው? አሃ፣ ስለዚህ ብቻሽን ትዝናኝ ነበር ታዲያ? እና ቆንጆ ጊዜ ነበረን። በጣም በጣም enjoy አድርገናል። ደስ ብሎናል አይደል?
አዎ፣ በጣም አሪፍ ጊዜ ነበር።
አዎ፣ ከዱከም ሚቦን ስጋ ነው ያበላኋት ዛሬ። Enjoy አድርጋለች።
ለእኔ አይደለም።
ዱከም አይበልም።
አሪፍ ነው ግን እኔ እንጃ አላውቅም።
እንግዲህ ያው በልጅነት ጭንቅላቷ የለመደችው አላውቅም፣ ግን እኔም 6 ዓመት 5 ዓመት ዱከም ነበር እና አሪፍ በቃ የሚስተካከል ስጋ ነው ብዬ አስባለሁ።
አላገኘሁም።
ቆንጆ ቁርጥ ነበር። ቤቱም አሪፍ ነው፣ ደስ ይላል። Enjoyed መስተንግዶ ሁሉ ነገሩ እኔ satisfy አድርጎኛል። እና ያው ቆንጆ ነው በሁሉ በኩል። ደግሞ ዋናው ደግሞ ያንቺ ነው። ደግሞ ሄደን ጊዜ ስናገኝ ሄደን የዱከሙንም check የምናደርገው ነው የሚሆነው እ
ወስደሃል።
አዎ፣ ስለዚህ እንግዲህ አሁን እኔ ብቻዬን እንዳልሆንም እዚህ ጋር ሁለት ምስክሮች አሉ። ከእነሱ ጋር ሄደን የምናነጻጽረው ይሆናል። I hope enjoy እንዳደረጋችሁ ተስፋ እናደርጋለን። ቆንጆ time ነበረን። ያስፈልጋል እንግዲህ አንዳንዴ እርግዝናውም እንዳለ ሆኖ ሚስቶችን አዎ ዘና ማድረግ ያስፈልጋል።
በጣም ነው
ቤት ውስጥ ሊደብራቸው ይችላል። እርግዝና ራሱን የቻለ stress አለው። ስለዚህ ይመቻችሁ። Like፣ share፣ subscribe ማድረግ እንዳትረሱ። ጆይ ፋሚሊ ቤተሰቡ ይመቻችሁ።